ያንን አንተ እየቆጠርክ ቃላት አማራ ከፍተኛ ጥላቻ የኦሮሞ አለው የትግሬ አለው ሊባል አይችልም። እነሱ በተግባር እያረዱ ነው ፖለቲከኞቻቸው ሰው የሚበሉት፣ ሰው ቆርጥሞ የሚበሉት በዛ ነው። ያንን ነው አስተካክል እያልኩ ያለው። ወደ ፖለቲካው እንሂድ። ከአማራ ፖለቲካ ጋር በጣም ነው የምትጋጨው።
ከየትኛው አማራ? ከየትኛው አማራ?
Social media ላይ ነው ያለው። Social media ላይ ነው ያለው።
ከአማራ ፖለቲካ ጋር አልጋጭም። አስተካክል።
ከአማራ ፖለቲከኞች ጋር።
No.
የአማራን ፖለቲካ የአማራ ልጆች ናቸው።
ከአማራ ጽንፈኛ ፖለቲከኞች ብለህ
አንተ በምትለው መንገድ አልሄደውም። አንተ በምትለው ሳይሆን የአማራ ልጆች የእኛ ናቸው ብለው የሚወስዱት መንገድ አለ። አንተ ደግሞ የአማራ ጽንፈኞች ብለህ ራስህ ስም የሰጠዋል። አንተ የሰጠው ስም የአማራ ልጆች የአማራ ልጅ ጽንፈኛ እያሉ ሲጠሯን፣ የኦሮሞ ልጆች የኦሮሞ ፖለቲከኞችን ጽንፈኛ እያሉ ሲናገሩ አንሰማም። የትግራይ ልጆች የትግራይ ፖለቲከኛ ጽንፈኛ ናችሁ እያለ ሲናገር አንሰማም። ጎጠኛ ናችሁ፣ አንተ አድዋን ነው የምትወደው፣ አንተ አክሱምን ነው፣ አንተ ሽሬን ነው፣ አንተ መቀሌን ነህ፣ ጎጠኛ ነህ የሚለው ወፍ የለም። እዚህ ጋር ተረዳኝ። በኦሮሞም ደግሞ እንደዚህ አንተ ጽንፈኛ ጎጠኛ፣ የአንተ የወለጋ ብቻ ነህ፣ አንተ የእንትን ብቻ ነህ እየተባል ፖለቲካ ስትሰራ ሰምቼ አላውቅም። Now አማራ ጋር ስትመጣ ምን እያደረክ ነው? እናንተ አንተ የዚህ ነህ፣ አንተ የዚህ ነህ፣ አንተ የዚህ ነህ እያልክ አንተ ነህ ደረጃ መዳቢ የሆንከው የአማራው ላይ ማለት ነው። የትግራይን አላልከውም እንደዛ ብለህ፣ የኦሮሞን አላልከውም። እንዲሁም ደቡብ ላይ መሄድ እንችላለን። ደቡቦችን እንደዚህ ብለህ አታውቅም። አንተ የዚህኛው ነህ፣ አንተ የዚህኛው ነህ፣ ጽንፈኛ የሆንክ ነህ፣ በዚህ ወጣ ነህ፣ በዚህ የገባ ነህ ብለህ በቦታ አልመደብካቸው። Now አማራ ጋር እንምጣ። አማራ ጋር ሲመጣ በጎጥ የተከፈሉ፣ በጎጥ የመጡ፣ በጎጥ የወጡ፣ በጎጥ እንዲያሉ እያልክ ትመጣል። የአማራው ላይ ብቻና ብቻ why? ትክክለኛ ኢትዮጵያዊ ነኝ ካልክ የኦሮሞውንም በጎጥ ካልክ በጎጥ አምጣ፣ የትግራዩንም በጎጥ ካልክ በጎጥ አምጣ፣ የአማራውንም እንደዛ አምጣ። You never said የትግራዮቹን እንደዛ ብለህ አታውቅም፣ የኦሮሞን ብለህ አታውቅም፣ የደቡብን ብለህ አታውቅም። የአማራውን ብቻ በጎጥ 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 እያልክ ራስህ ሸንሽነ ሸንሽነ ቁጭ አድርጋቸዋል። Tell me why.
እኔ ለጥያቄ በጣም አመሰግናለሁ። ዛሬ በጣም ደስ የሚል conversation ነው። ምንም even if አንተ more ነጥብ ለማስቆጠር point ለማስያዝ ቢመስልብህም ጨዋታ ግን ጥሩ ጥሩ እኔ ደስ ብሎኛል። የተመቸኝ conversation ነው ያለን እና ይኸውልህ እኔ እንደ ኦሮሞ ፖለቲካ የታገልኩት የለም፣ ወደፊትም እታገለዋለሁ። እንደ TPLF እንደ ትግራይ ፖለቲካ የታገልኩት የለም፣ ወደፊትም እታገለዋለሁ። አሁን ጥያቄ
Tap tap እያደረጋችሁ
ይሰማል እና አሁን ጥያቄው ምንድን ነው የሚሆነው? አማራ ጋር ስመጣ የኦሮሞ political narrative ትርክቶችን እዚህ ጋር አገኘኋቸው። የትግራይ political narrative ትርክቶችን እዚህ ጋር አገኘኋቸው። ተመሳሳይ ማለት ነው። ቀለሙን ቀይሮ አገኘሁት። ሳገኘው ጊዜ እኔ የኦሮሞን ፖለቲካ ለምንድን ነው የጠላሁት የሚል ጥያቄ ጭንቅላቴ ላይ ይመጣል። ገባ? የትግራይን ፖለቲካ ለምንድን ነው የተቃወምኩት፣ ለምንድን ነው የጠላሁት የሚል ጥያቄ ጭንቅላቴ ላይ ይመጣል። So እኔ logically ማን ነው በ principle ነው የምመራው። Political principle አለኝ፣ political decency አለኝ ብዬ ነው ኢትዮጵያ ውስጥ እንዲመጣ የምፈልገው እኩልነት ነው። የአማራ ethno nationalist በጣም ethnocentric የሆነ በጣም ጠባብ ነው ማውራለ ጠባብ ሆኖ ኦሮሞን ማዳጋስካር ወስደዋል ይላል። ትግሬን ይሰድባል። ጉራጌን ቆጮ ፈቅፋቂ ነው ምንም ዋጋ የለውም እያለ ይሰድባል። ይህንን አልቀበልም። በኦሮሞ በኩል ሲያደርጉት ከተቃወምኩኝ፣ በትግራይ በኩል ሲደረግ ከተቃወምኩኝ አማራው ጋር አሜን ብዬ የምቀበልበት መንገድ የለም። እኔ ከአማራ ልጆች ጋር የሚያጋጨኝ ይሄንን የእነሱን ቆሻሻ ፖለቲካ አለመቀበሌ ነው። አማራን መጥላት አይደለም። ገብቷል አባባሌ? አማራን ለአማራማ ነፍሴ እስኪወጣ ታገልኩለት እኮ፣ ገንዘቤን ሰጠሁት፣ time ኤን ሰጠሁት። አሁንም አደርጋለሁ፣ ወደፊትም አደርጋለሁ። ዮኒዬ የምወደው ህዝብ ነው፣ ነፃ እንዲወጣ እፈልጋለሁ። አማራ ብቻ አይደለም ግን ለእኔ አማራውም ደቡቡም ሁሉም ኢትዮጵያ ውስጥ ያለ ህዝብ በሙሉ ተከባብሮና እኩል ሆኖ እንዲኖር ፍላጎቴ ነው። የኔ ማየት የምፈልገው በህይወቴ ነው የምልህ ዮኒዬ፣ ኢትዮጵያ ውስጥ ሰዎች ከዚህን መታሃል አንተ ይሄ ነህ ሳይባል በኢትዮጵያ ውስጥ የሀገር ባለቤት ሆነው ተንቀሳቅሰው እንዲኖሩ፣ ሰርተው እንዲኖሩ፣ ተከብረው እንዲኖሩ፣ የሀገር ባለቤት እንዲሆኑ፣ ሀብት እንዲያፈሩ፣ ስልጣን በጋራ እንዲያስተዳድሩ ሀገሪቷን የኔ የመጨረሻ ፍላጎቴና ግቤ ይሄ ነው። የኔ የ political ፍልስፍና ይሄ ነው። ስለዚህ ዘረኝነትን ዮኒ፣ ዘረኝነትን ትግራይ ላይ ከጠላሁት፣ ዘረኝነትን ኦሮሞ ላይ ከጠላሁት አማራ ጋር መጥቶ በቦምብ ፍጇቸው እኮ ነው ያለችው። ቤተልሔም መቸለት አይታ ሰልፍ የወጡትን ንጹሐን መንግስት አስገድዶ ያወጣቸውን በቦምብ ጨርሷቸው። ይህን እንዴት ነው የምደግፈው? ከዚህ ጋር ካልተጣላው ከየትኛው እሳቤ ጋር ልጣላ ነው? እነዚህ ሰዎች መንግስት እንጀራ ከልክሏቸው፣ መዳበሪያ ከልክሏቸው፣ ስራ አትገቡም ብሏቸው አስፈራርቶ ያስወጣቸው ናቸው። በቦምብ ጨርሷቸው የሚል አውሬ ጋራ አብሬ እኔ አልሰለፍም። ይሆን ከዚህ ጋራ ከአማራ ጋር ተጣላ አትለኝም። ከዚህ ጋር ስትጣላ ገባ። ይሄ ነው የኔ ችግር እያልኩ ነው።
ጨርሰ ነው ወይስ?
ጨርሻለሁ። ይሁን ያንተ ቀጥል።
Okay። እኔ የምልህ ምንድን ነው፣ አሁን እንደ አንድ example ነው የምታመጣው። እንግዲህ የአማራ የትግራይን የተቃወምክበት reason አለ፣ የኦሮሞን የተቃወምክበት ፖለቲከኞችን፣ ህዝብን አይደለም። አሁን የምናወራው ስለ ህዝብ ሳይሆን ስለ ፖለቲከኞች። ስለ ፖለቲከኞች ካወራን የአማራ ፖለቲካ አጀማመሩም መጀመሪያ በግፊት የመጣ፣ አማራ በመሆን ተነጥሎ ተቆርጥሞ በመበላት የመጣ ማንነት ነው። ምናልባት የአንተ ቤተሰቦች እዛ አላለቁ ይሆናል። ምናልባት የአንተ ቤተሰቦችን በጥይት አልፈጁባቸው ይሆናል። ግን አማራ ክልል ላይ ብትሄድ ቤተሰቦቻቸውን የጨረሱባቸው ሰዎች ንግግር ቃላት ተናገሩ ተብሎ ነው አንተ ያዙ ይልቀቁኝ የምትለው። እዛ ግን በህይወት እየጠፉ ነው ያሉት። ይሄን ነው አንተ ልትረዳ ያልገባ። ንግግር ቃላት ነው እዚህ ያለ ቃላትንና በተግባር ሙልጭ አድርገው ጨፍጭፈው የሚበሏቸው አንተ አላመመህ። የሚያምህ እንዲህ አትናገር ቃላቶች word ኦች ተናገሩ ብለህ ነው አትናገሩ ብለህ ያዙ ይልቀቁኝ የምትለው። መሬት ላይ የሚሰራውን ቆም ብለህ አስብ። ህወሓት መሬት ላይ ነው የሰራችው። መሬት ላይ ነው አማራን የጨፈጨፈችው፣ ቆርጥማ የበላችው። ኦነግ አማራን ነው down down አማራ፣ down down ነፍጠኛ እያለ አማራን ነው ሲበላ ያየው። የሚኒልክን አኖሌ ሐውልት ተክሎ አማራ ነው እያለ ሲያስጨፈጭፍ ነው ያኖረው። This is the problem. Reality ው መሬት ላለው አንተ ቃላቶች ነው የሚያሙ። ቤተልሔም ዳኛቸው እኮ እብድ ናት ብሎ ችላ የሚላት ሰው አለ። ኦ ቦምባ ፈንዶ አለች፣ ፈነዳ ወይ ነው ጨዋታ ሆነ ወይ ነው። በተግባር የሆነ እያለ አንተ ቃላቶች ስትመነዝር ነው ለአማራ ላይ እማይ ቃላቶች ተናገሩ፣ ቃላቶች ተናገሩ፣ ቃላቶች ተናገሩ። እነሱ እኮ በተግባር ነው የሚያጭዱት፣ በተግባር ነው ቆርጥመው የሚበሉት። አንተ ቃላቱ ነው የሚገርም። በተግባር የሚቆረጥሙት ያን ያህል ሳይሰማ ቃላት ወረወሩ ብለህ ያዙ ይልቀቁኝ ማለት አይገባም። ማረም ካለብህ እንደ ወዳጅ ይሄ እንደዚህ ነገር አትበሉ እላለሁ እኔ ሁልጊዜ። የኦሮሞ ህዝብ ህዝባችን ነው። ከ12 ሚሊዮን በላይ አማራ ኦሮሚያ ክልል ይኖራል። አብሮ እየበላ፣ አብሮ እየጠጣ፣ አብሮ ያለ ሰው ነው እያልኩ ነው የምለው። አንተ ነጥቀህ የምታወጣው ግን አዎ እንዲህ ብላሻል እንዴ፣ እንዲህ ብላለች እኮ ቤተልሔም፣ እንዲህ ብለዋል እኮ ዋና አማራ፣ እንዲህ ብለዋል እኮ እንትና ብለህ ያዙ ይልቀቁኝ ነው አሉ ነው የምትለው። አደረጉ እንኳን አይደለም። አሉና አደረጉን መለየት ነው ፖለቲካ ማለት። ስለዚህ በአሉ ሳይሆን በተደረገው ልክ ያመረረው አማራ አለ። የመረረው ቤተሰቡን ያጣ፣ የተበላበት፣ የተቆረጠመበት በጣም ብዙ ሺህ አማራ አለ። ብዙ ሺህ። ስለዚህ የመረረው ሰው ይናገራል፣ ይናገራል፣ ይቆጣል፣ ይንገበገባል። ያንን አንተ እየቆጠርክ ቃላት አማራ ከፍተኛ ጥላቻ የኦሮሞ አለው የትግሬ አለው ሊባል አይችልም። እነሱ በተግባር እያረዱ ነው ፖለቲከኞቻቸው ሰው የሚበሉት፣ ሰው ቆርጥሞ የሚበሉት በዛ ነው። ያንን ነው አስተካክል እያልኩ ያለሁት። ተግባብተናል። ይሄን ነው ማለት የምፈልገው። ያንተ ተራ ነው።
Okay ዮኒ፣ እኔ sensationalize ማድረግ፣ ስሜት መቆርቆር ቀላል ነው። ገባ? የአማራን ሕዝብ የሚያዋጣውን፣ ነገ ከሌላ ኢትዮጵያ ጋር የሚያኗኑረውን፣ በራሱም አንድነቱን ጠብቆ በራሱ ሳይከፋፈል የሚያኖረውን ትክክለኛውን ነገር ነው የምነግረው እንጂ ስህተቱን መንገድ ይዤ እንዲህ ነው እንዲህ ነው ማለት ከስህተተኛ ጋር አልፈልግም። ያ ጊዜያዊ ጥቅምና ጊዜያዊ ጭብጨባ ሊያስገኝ ይችላል እንጂ እውነት አይደለም እና እኔ በእውነተኛ መስመር ነው እኔ የሚሄደው እና ትክክለኛው እሱ። ከዛ በተረፈ መሬት ላይ ተደረገ እንዴ ትርክት እኮ ነው። የዛሬ 60 ዓመት አማራ ጨቋኝ ገዢ መደብ ነው፣ አማራ ኢትዮጵያን ሌሎች ብሔር ብሔረሰቦችን ረግጦ ገዝቷል ተብሎ ትርክት ተነገረ። አየህ፣ ንግግር ተነገረ ማለት ነው። ትርክት ወለድ፣ ትርክት ጊዜ ጠበቀ፣ ወለደ። ዛሬ አማራ ላይ የሚደርሰውን አየን ማለት ነው። አየህ፣ በትርክት ነው የሚጀምረው። ነገሮች ሁሉ በትርክት ነው የሚጀምረው። ይሄ ትርክት ለአማራ አይጠቅምም። አማራ የሚታገልበት እውነት አለው። ይኸውልህ፣ ኢትዮጵያ ውስጥ አማራ ሳይበድል አማራ ኢትዮጵያን ረገጠ፣ ገደለ፣ ዘረፈ ተብሎ በትርክት ደረጃ ዛሬ ዋጋ እየከፈለ ነው። አማራ ግን በእኛ በአይናችን በብረቱ በምናየው ምን እንደሚደርስበት ምን እንደደረሰበት ያየነው ህዝብ ነው። ለዚህ ነው እኔ ከአማራ በላይ አዲስ አበባ ተወልጄ ጎንደር፣ ጎጃም ከተወለደ በላይ እያለቀስኩ ለአማራ ህዝብ የታገልኩት። ዝም ብዬ ውሸት እዚህ ጋር ከማይረባ ፖለቲካ እየነገርኩት እዚህ ጋር ላለ ሰው ብዬ የማይሆን ነገር እየተናገርኩኝ ስሜቱን እየኮረኮርኩኝ መናገር አልፈልግም። ለእውነቴና ለክሬ ለሀቄ እኖራለሁ። ገባ? ያ ነው የኔ መለያ፣ ትክክለኛም ስሜቴ ነው። ስለዚህ አማራ እውነት አለው፣ የሚያሸንፍበት እውነት አለው። Victim ነው፣ የተጎዳ ህዝብ ነው። የውሸት victim፣ የውሸት ማለት ነው። የውሸት ትርክት ይዞ ጥላቻን ይዞ victimize ፖለቲካ አይጫወትም። እውነት አለው። አየህ፣ እውነቱ በቂ ነው። ጥላቻ አያስፈልገውም ነው እኮ የምልህ። ጥላቻ ሌሎቹ ጥላቻ ለማሸነፍ ጥላቻ ያስፈልጋቸዋል። አማራ ግን ያን አያስፈልገውም። ስለዚህ ያለውን ይዞ መታገል አለበት። አንድ ሁለተኛ፣ እዚህ ቁጭ ብለህ አሁን እዚህ ቁጭ ብለው አንድ ሰው መሬት ላይ እኮ እያስደረጉት እኮ ነው። እነዚህ አሁን የምልህ ethnocentric የሆኑት በጣም ጽንፈኞቹ እኔ ግደሉ እኮ ይላሉ። እንትናን ግደሉት እንዴ፣ በቂጡን ግረፉት ግደሉት ይሉ አይደል እንዴ? በእነሱ እኮ በትእዛዝ እኮ ዶክተር የሆኑ ኢንጂነር የሆኑ በነ ቤተልሔም ትእዛዝ ኢንጂነር፣ አንድ ኢንጂነር ጎጃም ውስጥ ታስሮ ተገርፏል። አሁን ተለቋል ሰውየው፣ ታስሮ ተገርፏል። ጋዜጠኛ ወግደረስ ታስሮ ተገርፏል፣ ተደብድቧል። ወንድሞቻቸው ለአማራ ሊታገሉ የወጡ እነ ኮሎኔል ጌታሁን የሚባሉ ጥይት ተተኩሶባቸዋል። በዚህ በቆሻሻ ፖለቲካ ከብአዴን ጋር ናችሁ ተብለው 30 ሰው ሰሞኑን ተገድለዋል። መግደሉንም እነሱ ማምነዋል። እንዴት ነው? ካልሆነ ጠላትን ለይተህ ትመታለህ እንጂ አንድ ደሃ ሰው መብያ መጠጫ የሌለው መንግስት ሁሉንም በተቆጣጠረበት ሀገር ላይ እንዴት ከመንግስት ጋር ትሰራለህ ብለህ በጥይት መጥበስ አሁን ይሄ ፖለቲካ ነው? ይሄ ፋሽዝም ነው ለኔ። ገብቶሃል? እነዚህ ነገሮችን እቃወማለሁ፣ አጥብቄ እቃወማለሁ። አይጠቅምም፣ አይጠቅምም። እውነት ይሄ ነው። ይሄንን ይዤ ነው የምታገለው። ገብቶሃል? የሚጠቅመውን ለአማራ ህዝብ የሚጠቅመውን አሸናፊ የሚያደርገውን ነፃነት የሚሰጠውን ትግል እታገልለታለሁ። ይሄን ማድረገው ደግሞ የተለየ የአማራ ፍቅር ስላለኝ አይደለም፣ አስመሳይም እና እንደዚህ አይነት ጨዋታ ውስጥም ስለምገባ አይደለም፣ የእኔ መርህ ስለሆነ ነው። ሌሎች ብሔሮች በአማራ ልክ ቢበደሉ I guarantee you የዚህ ለአማራ ምቆመውን ያህል እቆማለሁ ለዛ ህዝብ። እኔ ከአማራ በላይ አማራ እንደሆነ ያደረገኝ የአማራ ግፍ ነው። አማራ ላይ የደረሰው በደል ነው። ስለዚህ እሱን ነው እንጂ የሚያየው እዚህ ደግሞ እዚህ አማራን ምናምን አማራን አይደለህም አማራን እንዲህ ነህ እንዲህ ነህ። ለዛውም እልሃለሁ ሰገጤ፣ ለዛውም የሚኒሊክ ዘር ነኝ። እሺ በዘርም ከሆነ የምትሄደው ከአማራም the highest እንትኑ ነኝ። እንዲሁም ምንድን ነው የምታወራው? አማራ ነኝ፣ በአባቴ አማራ ነኝ፣ አማራ ነኝ። ግጥም አድርጌ ነው የምነግርህ። አንተ አማራነትን አትሰጠኝም። እና ይሄን ነው የምልህ ዮኒዬ። እኔ አማራ እንዲያሸንፍ እፈልጋለሁ። የሚያሸንፈው ደግሞ ሌሎቹን እንዲጨቁን አይደለም፣ ነፃ እንዲወጣ ነው፣ ሀገር እኩል እንዲሆን ነው። የእኔ intention እሱ ብቻ ነው።
በጣም ጥሩ።
ስለዚህ እነዚህን ሰዎች የምታገለው በመርህና መሬት ላይ እያመጡ ያሉትን damage እያየው ስለሆነ ነው። አንድ ሰው ጠራውል እንጂ ሚሊዮን ይኸውልህ፣ ልደቱ አያሌው ሰባት ዘሩ ይጥፋ፣ ልደቱ ባጠፋው ሰባት ዘሩ ይቀጣ የሚል ፕሮፌሰር ያለበት ትግል እኮ ነው። እንዴት ነው ይሄ ትግል የሚሆነው? ዮኒ እኮ ዮኒ ተናደህ እኮ አማሮቹን መስደብ የጀመርከው ምንድን ነው? ልጆችን እንኳን ዘቅዝቀው ስለሰደቡ ነው አይደለም? ስለ ልጆችን ስላወጡ ነው። በአንተም ደጋግመህ ትናገረዋል። ሰባት ዘር ይጥፋ ተብሎ ፖለቲካ በአደባባይ ሲነገር ፕሮፌሰር ነኝ እያለ ተምሬያለሁ እያለ
ማለት ተደረገ ነው ወይ? እኔ አሁን ለምሳሌ ከአማራ ልጆች ጋር ተጣላን አይደለ? ቃላት ተለዋወጥን፣ አለቀ፣ done፣ አለቀ። አሁን የምነግርህ ምን መሰለህ፣ እኔን ደግሞ በደንብ አዳምጠኝ። ረጅም ጊዜ ሰጥቼ ሳዳምጥ ነበረ። ትርክቱን የተረኩት በውሸት ነው።
የትግራይ ፖለቲከኞች፣ የኦሮሞ ፖለቲከኞች በአማራ ላይ ጥላቻቸውን ለማሳየት አብረው ተረኩ ተረኩ አይደለ? የውሸት አማራ
ዮኒ ነው፣ ግልጽ አድርገህ የትኛውን ትርክት?
ትርክት አንተ
እኔ ማውራው no፣ እኔ ማውራው ያለሁት
ያልከኝ በትርክት የተነሳ፣ እያዳመጥኩ፣ በደንብ ነው ያዳመጥኩ። በትርክት የተነሳ የአማራው ሕዝብ ተጨፈጨፈ። አማራ ትርክት አያስፈልገውም እውነት አለው እያልከኝ ነው። Okay። ስለዚህ የኔን ደግሞ ሀሳብ አዳምጠኝ። አሁንም ነገር ምንድን ነው? ትርክት በውሸት ተርከው ነው። አማራን ግን በእውነት ነው ያረዱት። ትርክት የነገራቸው ሰው ማን ነው? Nobody። ለፖለቲካቸው እራሳቸው ከአማራ ጥላቻ የመጣ ማንነት ፈጥረው ተቀናጅተው አማራንና ኦርቶዶክስን specially ለማጥፋት የተሰራ ፖለቲካ they did that። ለምን አማራን ካልሰበርን፣ አማራን ካላጠፋን የራሳችንን ነገር claim ማድረግ አንችልም ብለው ለሶስቱ ነው፣ ሻዕቢያ፣ ህወሀት፣ ኦነግ ሆነው ለመገንጠል ሀገር ነው የሰሩት። ሻዕቢያ የራሷን ወሰደች ኤርትራ። ህወሀት ልትወስድ ነበር፣ ግን የምትበላው የምትጠጣው ስለሌላት 4 ኪሎ ገባች። 4 ኪሎ ስትገባ ከኦነግ ጋር ኦነግን ልጁ አስወጥታ አሸባሪ ብላ አስፈርጃ በዛ ጉዳይ የመጡት ገነጣጥለው ለመውሰድ ነበር ሀገር። ሲያዩት 4 ኪሎ ካልገቡ ህወሀቶች ምንም ህዝባቸውን የሚያበሉት ነገር የለም። They got nothing። ስለዚህ ምን ማድረግ ነበረባቸው? የራሳቸውን ስራ አማራን እየፈጁ፣ አማራን እያንቋሸሹ፣ አማራን ምን እያሉ ህይወታቸውን ቀጠሉበት። ኦነግም ያንን ነገር ሰራበት። ምንን? ጥላቻው በምን እራሳቸው ቁጭ ብለው ለሶስት ተነጋግረው አማራን ጥላቻ ላይ now ኤርትራውያን አዩ ይሄንን ነገር፣ ከዚህ ነገር ተማሩ። አማራን የምንጠላ የነበረው በእነዚህ ሁለቱ ሰይጣኖች ተነግሮን ነው። አማራ ወገናችን ነው፣ ደማችን ነው ብለው ኤርትራ ውስጥ በየትምህርት ቤቱ አማርኛ መስጠት ትምህርት አሁን መሰጠት ተጀመረ፣ መሰጠት ተጀመረ። አየህ፣ የውሸት ተርከው ከአማራ ጋር አጋጭተው በአሁን ሰዓት የኤርትራ የቅርብ ወዳጅ አማራው ነው ተገኘ። Why this? አሁንስ በህወሓት በኩል ያለውን ነገርስ ትርክት ነበር የተረኩት፣ ሲበሉት ነበር። በተግባር ቆርጥመው ነው የበሉት በውሸት አድርገው። አማራ ግን ፊት